አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬም በአዲስ ፕሮግራም አዲስ ነገር ይዘንላችሁ መጥተናል። እሱም እንደሚታወቀው በሀገራችን ኢትዮጵያ ኮድ 2 ተሽከርካሪዎች ለቤት አገልግሎት ብቻ ልንገለገልባቸው እንድንችል ተደርገው ነበር በመንገድ ትራንስፖርት ሕግ መሰረት እስከ ዛሬዋ ድረስ ያለው ነባራዊ ሁኔታ። ለዛም ነው በከተማችን ላይ ኮድ 2 የሆኑ ተሽከርካሪ ስንገዛ እና በኮድ 3 የሆነ ተሽከርካሪን ስንገዛ ስም በማዞር ሂደት ላይ የኮድ 2 ተሽከርካሪን ስም ለማዞር የምንከፍለው የገንዘብ መጠን በእጥፍ የሚቀንሰው። ከሰሞኑ የወጣው አዲስ መመሪያ ግን የግል አውቶሞቢሎች ማለትም ኮድ 2 የሆኑ ተሽከርካሪዎች የትራንስፖርት አገልግሎት መስጠት የሚችሉበትን ሁኔታ ከመንግስት በኩል ተግባራዊ እንዲሆን እየተሰራ መሆኑ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ እንደራሴ ምክር ቤት በሰጡት ማብራሪያ ላይ ገልጸዋል። ዝርዝሩን አብረን የምናየው ሲሆን በተያያዘ መረጃ በሀገራችን ኢትዮጵያ ያሉ ተሽከርካሪዎች በክልል የተከፋፈለ የታርጋ አሰጣጥ ሂደት ከዚህ በኋላ እንደሚቀየር እና የአሽከርካሪዎች መንጃ ፈቃድም አብሮ በአዲሱ አሰራር መሰረት ሊቀየር መሆኑ ተገልጿል። በተጨማሪም በዚህ ሳምንት ለገበያ የቀረቡ ሰባት ታርጋ የለጠፉ ተሽከርካሪዎችን መረጃ አሰናድተን ይዘንላችሁ ቀርበናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ሰሞኑን ከመንግስት በኩል የወጣው መረጃ የግል አውቶሞቢሎች የትራንስፖርት አገልግሎት መሰጠት የሚችሉበት ሁኔታ እየተጠና መሆኑ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ እንደራሴ ምክር ቤት እየሰጡት ባለው ማብራሪያ በተለይም በአዲስ አበባ ከተማ የሚታየውን የትራንስፖርት ችግር ለመፍታት የግል አውቶሞቢሎችን ወይም በተለምዶ 2 ቁጥር የሰሌዳ መለያ ያላቸው ተሽከርካሪዎች ወደ ስራ እንዲገቡ የሚያደርግ አሰራር እየዘረጋ መሆኑን አስታውቀዋል። መንግስት ከ4 ቢሊዮን ዶላር በላይ ነዳጅ ለማስገባት ወጪ እንደሚያደርግ የገለጹት ጠቅላይ ሚኒስትሩ ይህም ሆኖ የትራንስፖርት ችግሩን በተፈለገው ልክ ሊያላቅቅ አልቻለም ብለዋል። አያይዘውም ጠቅላይ ሚኒስትሩ የነዳጅ ድጎማው ድሃ ጋር መድረስ አልቻለም ያሉ ሲሆን ሰው እየተጉላላ የግል መኪኖች በባዶ ወንበር የሚጓጓዙበት ሁኔታ አይኖርም በማለትም እንግዲህ በፊት ለፊት ገልጸውታል ማለት ነው። በተለይ በስራ ሰዓት መግቢያና መውጫ በከተማዋ የሚታዩ ረጃጅም ሰልፎች አሳዛኝ መሆኑንም አብረው አካተው ገልጸውታል። ወደ ሁለተኛው መረጃችን ስናመራ የተሽከርካሪና የአሽከርካሪ መንጃ ፍቃድ ሊቀየር መሆኑ ተሰምቷል። ይህ አሰራር እንግዲህ እንደሚታወቀው በሀገራችን ኢትዮጵያ የትኛውም ክልል ላይ ያለ ታርጋ ወደ ሌላ ክልል ሲገባ ምን አይነት ትኩረት እንደሚሰጠው ሁላችንም የምናውቀው ነገር ነው። ታዲያ አዲሱ ታርጋ የክልል ስምና ኮድ እንደማይኖረውም በዚሁ ጋር እንግዲህ መንግስት ገልጾታል ማለት ነው። ታዲያ እነዚህን መኪኖች ለመለየት እንግዲህ በቀለምና በ sticker ብቻ እንደሚያለያዩ ነው እንግዲህ የተገለጸው። መንጃ ፈቃድ አሰጣጡ ደግሞ ABC በማለት ደረጃ ይኖረዋል። የህዝብ አውቶሞቢል እንዲሁም ደረቅ እና የሌሎች የተለያዩ ደረጃዎች በአዲሱ አሰራር ላይ ይካተታልም ተብሏል። ለዕለቱ ወደ ያዝንላችሁ እንግዲህ ያገለገሉ ተሽከርካሪዎች መረጃዎች መካከል የመጀመሪያው መኪና D4D ዶልፊን ነው። ሞዴሉ 2003 ሲሆን ትራንስሚሲዮኑ manual ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። የለጠፈው ታርጋ ኮድ 3 ኦሮ ነው። ዋጋ 2 ሚሊዮን 300 ሺህ ብር ይባላል ማለት ነው። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ የመኪናው አይነት 5L ሚኒባስ ነው። ሞዴሉ 2002 ነው። ትራንስሚሲዮኑ manual ማርሽ ነው። ሞተር አድሷል፣ አይፈልግም። በስራ ላይ ያለ መኪና ነው። ዋጋ 1 ሚሊዮን 780 ሺህ ብር ይባላል ማለት ነው። ይህንም መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ የመኪናው አይነት አባዱላ ሚኒባስ ሁለት በር ነው። ሞዴሉ 27 ነው። ትራንስሚሲዮኑ manual ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። በስራ ላይ ያለ መኪና ነው። ዋጋ 2 ሚሊዮን 50 ሺህ ብር ይባላል ማለት ነው። ይህንም መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ የመኪናው አይነት ኦባማ የጭነት መኪና ነው። ሞዴሉ 2020 ነው። ትራንስሚሲዮኑ manual ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። ቻንሲ መላሽ ጆሮ ንጹህ ነው። በስራ ላይ ያለ መኪና ነው። ዋጋ 3 ሚሊዮን 150 ሺህ ብር ይባላል ማለት ነው። ውስን ድርድር ይኖረዋል። ይህን መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩ መኪና መረጃ ሳመራ የመኪናው አይነት ቶዮታ 5L ነው። ሞዴሉ 2004 ነው። ትራንስሚሲዮኑ manual ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። በስራ ላይ ያለ መኪና ነው። ዋጋ 2 ሚሊዮን 200 ሺህ ብር ይባላል ማለት ነው። ይህንም መኪና መግዛት የሚፈልግ ሰው የስልክ ቁጥር ይቀመጣል። በዛ የስልክ ቁጥር አማካኝነት ደውላችሁ ማናገር የምትችሉ ይሆናል እያልኩ በቀጥታ ወደ ቀጣዩና ወደ መጨረሻው መኪና መረጃ ሳመራ የመኪናው አይነት 2LT ዶልፊን ነው። ሞዴሉ 2000 ነው። ትራንስሚሲዮኑ manual ማርሽ ነው። ሞተር ንጹህ ነው፣ አይፈልግም። በስራ ላይ ያለ መኪና ነው። ዋጋ 1 ሚሊዮን 900 ሺህ ብር ይባላል ማለት ነው። እነዚህን እንግዲህ መኪኖች መግዛት ለምትፈልጉ የስልክ ቁጥር የ comment የመጀመሪያው ላይ አስቀምጥላችኋለሁኝ። ዘውትር በስራ ሰዓት ከጧቱ 2 ሰዓት ጀምሮ ደውላችሁ ማነጋገር የምትችሉ ይሆናል እያልኩኝ ቪዲዮ like like share share አድርጉት። እስከ ፍጻሜው አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።